በዓለም አቀፍ የሳይንስ ውድድር ከመጨረሻ 30ዎቹ ውስጥ የነበረው ኢትዮጵያዊው ተማሪ አቤል ወደ መጨረሻ 16 ውስጥ ማለፍ ችሏል። የ18 ዓመቱ ኢትዮጵያዊ አቤል አሰፋ በዓለም አቀፍ የሳይንስ ውድድር ወደ መጨረሻው ደረጃ ለመፎካከር ከደረሱት ምርጥ 30 ተወዳዳሪዎች ውስጥ ነው ለፍጻሜ ከደረሱት ከ16ቱ ውስጥ ለመግባት የቻለው። Breakthrough የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሐሳቦችን ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉት መልኩ በ90 ሴኮንድ በቪዲዮ ማቅረብ ነው። አቤል በዚህ ውድድር ላይ የድምፅ ሞገድ ጽንሰ ሐሳብ ላይ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። ሳይንሱ noise cancellation ይባላል። በአካባቢ ያሉ ተደርበው የሚገቡ ድምፆችን እንዴት ማጥፋት እንደሚቻል የሚያስረዳ ነው። በውድድሩ አሸናፊ የሚሆነው ተወዳዳሪ የ250,000 ዶላር የትምህርት ዕድል ሽልማት የሚያገኝ ሲሆን፣ አሸናፊ ተማሪውን ለፈጠራ ሥራ ያነሳሳ የሳይንስ መምህራን ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ያበረክትላቸዋል። ብርቱ ፉክክር ባለበት በዚህ ውድድር ከምርጥ 30ዎቹ ውስጥ መግባት የቻለው አቤል የውድድሩ አሸናፊ ሊሆን ይችላል በሚል ተስፋ ተጥሎበታል።